ሰላም ክቡራን፣ እንዴት ውላችኋል? ዕለታዊ የዝውውር ጉዳዮቻችን እነሆ። በዛሬው ቆይታችን ስለ አሌሃንድሮ ጋርናቾና ራስመስ ሆይሉንድ ከማንቸስተር መውጣት እንዲሁም ደግሞ ስለ ኮቢ ሜኑ መውጣት መፈለግና ቮልትማደ ወደ ኒውካስል በመምጣቱ ምክንያት ኒውካስል አሌክዛንደር ኢዛክን ለሊቨርፑል ስለመስጠት መሰል ጉዳዮችን እያነሳን እንቆያለን። ትላንትና ምሽት በሰበር ከወጡ ጉዳዮች መካከል አሌሃንድሮ ጋርናቾ አዲሱ የቼልሲ ተጫዋች ለመሆን ተስማምቷል። ቡድኖቹም በዝውውሩ ጉዳይ መስማማታቸው ተነስቷል። 40 ሚሊዮን ፓውንድ ቼልሲ ለማንቸስተር ዩናይትድ ይከፍላል። 7 ዓመት ኮንትራት ጋርናቾ በቼልሲ ቀርቦለታል። ምናልባት ቼልሲ በቀጣይ ተጫዋቹን መሸጥ የሚፈልግ ከሆነ 10% ክፍያውን ለማንቸስተር ዩናይትድ ይሰጣል። አርጀንቲናዊ በማንቸስተር ዩናይትድ ታሪክ አራተኛው ውዱ የተሸጠ ተጫዋች ሆኗል። ክርስቲያኖ ሮናልዶ፣ ሮሜሎ ሉካኩና አንሄል ዲማሪያ ከዚህ ቀደም ከአሌሃንድሮ ጋርናቾ በላይ ውድ ዋጋ አውጥተው ከማንቸስተር ዩናይትድ የወጡ ተጫዋቾች ነበሩ። የ21 ዓመቱ ተጫዋች አራተኛው ውዱ ተጫዋች ሆኗል። ባሳለፍነው የውድድር ዘመን 11 ጎልና 10 የመጨረሻ ኳሶችን አመቻችቶ ማቀበል ችሏል። አሌሃንድሮ ጋርናቾ 21 የጎል ድርሻ ነበረው። ይሄን ተጫዋች ማንቸስተር ዩናይትድ በ40 ሚሊዮን ፓውንድ ብቻ አጥቶታል ማለት ይቻላል። እርግጥ ነው ልጁ በቡድኑ የመቆየት ፍላጎት አልነበረውም። ማንቸስተር ዩናይትድም እሱን የማቆየት እቅድ አልነበረውም። በተሻለ ዋጋ ለሌላ ቡድን እንዳይሸጠው ደግሞ ተጫዋቹ ፈቃደኛ አለመሆኑ በዚህ ዋጋ ብቻ እንዲሸጥ ምክንያት ሆኗል። ምናልባት በቀጣዮቹ ሰዓታት አሌሃንድሮ ጋርናቾ የቼልሲ ተጫዋች መሆኑን የሚያረጋግጥበትን የጤና ምርመራውን ያጠናቅቃል። ሌላኛው ናፖሊና ማንቸስተር ዩናይትድ በራስመስ ሆይሉንድ ዝውውር ጉዳይ ተስማምተዋል። በዩሮ 5 ሚሊዮን ዩሮ አሁን ይከፍላል ናፖሊ ለውሰት። ከዛ በኋላ 45 ሚሊዮን ዩሮ በቀጣይ ክረምት ቋሚ ሲያደርጉት በጠቅላላ ሂሳብ 50 ሚሊዮን ዩሮ ወጥቶለታል። 22 ዓመቱ ብቻ ነው። በማንቸስተር ዩናይትድ ሁለቱ ዓመታት ቆይታ በመልካም የሚነሱ አልነበሩም። በአታላንታ ቆይታ አድርጎ ስለሚያውቅ የጣሊያን ሴሪኤ አዲስ አይሆንበትም። ናፖሊ ተጫዋቹን ማስፈረሙን የሚያረጋግጥበትን ሰነድ ምናልባት ዛሬ ከሰዓት ያጠናቀቃል ተብሎ ይጠበቃል። የራስመስ ሆይሉንድ የጤና ምርመራም እንዲሁ ዛሬ አመሻሹን የሚጠበቅ ነው። ሌላኛው ከማንቸስተር ዩናይትድ ጋር የተያያዘው የኮቢ ሜኑ የዝውውር ጉዳይ ነው። ኮቢ ሜኑ እርግጥ ነው በግሪምስቢ ታውን ጨዋታ ቋሚ ሆኖ ተሰልፎ እንዲሁም የመለያ ፍጹም ቅጣት ምት ሲያስቆጠር እናስታውሰዋለን። ግን ደግሞ ትላንትና ከቡድኑ መልቀቅ እንደሚፈልግ፣ በውሰት በዚህ ቡድን ከዚህ ቡድን ለቆ መጫወት እንደሚፈልግ፣ ቢያንስ በውሰት አንድ የውድድር ዘመን በሌላ ቡድን ራሱን ማየት ፈልጓል። በሩበን አሞሪም እቅድ ውስጥ አንዳንድ የሚያጠራጥሩ ጉዳዮች አሉ በዚህ ተጫዋች ጉዳይ ተብሎ ይነሳ ነበርና ኮቢ ሜኑም ይሄንን ፈልጓል ተብሎ ነበረ። በተለይ ሜኑ በማንቸስተር ዩናይትድ እየተሰጠው ያለው ጊዜ በቂ ስላልሆነና ከፊት ለፊቱ እየመጣው ያለውን የዓለም ዋንጫ ለመሳተፍ ሲል፣ የእንግሊዝ ብሔራዊ ቡድን ለመወከል ሲል በውሰት እንዲሰጥ ፈልጓል የሚሉ መረጃዎች ወጥቶ ነበረ። ማንቸስተር ዩናይትድ ግን በፍጹም አይሆንም፣ ምንም አይነት የውሰት ውል ለእንግሊዛዊ ወጣት አማካይ አልቀበልም ማለቱ ነው እየተነገረ ያለው። ትናንትና አመሻሽ ወይም ለዛሬ ሌሊት ግን በተደጋጋሚ ሲወጡ የነበሩ ጉዳዮች ኮቢ ሜኑን በውሰት ማስፈረም የሚፈልጉ ቡድኖችም ቀርበው ነበር። አልናስር ቀዳሚው ነበረ። ማንቸስተር ዩናይትድ ወዲያው ነበር በሩን ዘግቶ reject ያደረገው ይህን ዝውውር። የባርሴሎናና የፈርሚን ሎፔዝ ጉዳይ አሁን የበለጠ ከፊት ገጽ ሆኖ ውሏል። ቼልሲ ተጫዋቹን ማስፈረም ይፈልጋል። 60 ሚሊዮን ዩሮ ገደማ ቼልሲ ማውጣት ነው የሚያቅደው። 50 ሚሊዮን ዩሮ መደበኛ ዋጋው፣ 10 ሚሊዮን ዩሮ add-ons ሆኖ እንደ ቦነስ እንዲያዝ ነበረ የቼልሲ እቅድ። ባርሴሎና ከ70 ሚሊዮን ዩሮ በታች አያስብም። ከዛ በኋላ ደግሞ ከ10 እስከ 15 ሚሊዮን ዩሮ እንደ add-ons ወይም እንደ ቦነስ እንዲጨመርም ያስባሉ። ይሄ ማለት ከ80 እስከ 85 ሚሊዮን ዩሮ ነው ሊያወጣ የሚችለው። ሃንሲ ፍሊክ እና ዴኮ ተጫዋቹ ከባርሴሎና እንዲለቅ አይፈልጉም። ግን ቡድኑ የሚያስፈልገው ከፍ ያለ ገንዘብ የፈርሚን ሎፔዝን አይነት ዝውውር በግድ እንዲያደርግ አስገድዶታል። ቼልሲ ይህን ክፍተት ተጠቅሞ ተጫዋቹን ወደ እንግሊዝ ለማምጣት በብዙ እየሰራ ነው። ተጫዋቹ በፍጹም ከባርሴሎና መልቀቅን አያስብም። እሱ ምርጫው በባርሴሎና መቆየት ነው፣ ልክ እንደ አሰልጣኙ ሃንሲ ፍሊክ ሁሉ። ግን ደግሞ ገንዘቡ ግድ ነውና የሚሸጥበት እድል ሰፊ ነው። በቼልሲ ብቻ ሳይሆን ኒውካስልም የልጁ ፈላጊ ነው። ዮሊንተና ቶናሊ በኒውካስል በኩል በሊቨርፑል ጨዋታ እንደተጎዱ ይታወሳል። በዛ ምክንያት እንግዲህ ኒውካስልም የፌርሚን ሎፔዝ አዲሱ ፈላጊ ሆኖ ብቅ ብሏል። ኦሌ ጉናር ሶልሻ እና ቤሺክታሽ ተለያይተዋል። ቤሺክታሽ ትላንትና አሰልጣኙን ማሰናበቱን አስታውቋል። የተርኬ ሊግ በጣም በቅርቡ ነው የተጀመረው። ቤሺክታሽ አንድ ጨዋታ ያደረገው፣ ያንንም ጨዋታ አሸንፏል። ግን በኮንፈረንስ ሊግ ቡድኑ በስዊዘርላንዱ ቡድን ላውሴን ከወደቀ በኋላ ወይም ደግሞ ከውድድሩ ውጭ መሆኑን ካረጋገጠ በኋላ ኦሌ ጉናር ሶልሻ ከቤሺክታሽ መሰናበታቸው ተሰምቷል። ቀድሞ በማንቸስተር ዩናይትድ አሰልጥነው ያውቃሉ እኚህ አሰልጣኝ። ከዛ በኋላ በቅርብ ጊዜ እንግዲህ በተርኬ ነበሩ በቤሺክታሽ፣ አሁን ላይ ግን ከስራ ውጭ ሆነው ተቀምጧል። ስለዚህ አዳዲስ ቦታዎችን ማየት ይጠበቅባቸው ይሆናል። በማርክ ጌዩና በሊቨርፑል መካከል ያለው ግንኙነት አሁን ጥሩ እንደሆነ እየተነገረ ነው። በሊቨርፑልና በክሪስታል ፓላስ መካከልም advance እየተደረገ ነው። ማርክ ጌይ በዝውውሩ 40 ሚሊዮን ፓውንድ ገደማ ያወጣል ተብሏል። 35 ሚሊዮን ፓውንድ ለቋሚ ዝውውር፣ 5 ሚሊዮን ፓውንድ ደግሞ add-ons ሆኖ እንደ ቦነስ የሚመጣ ገንዘብ ነው። በሊቨርፑል ቤት እስከ 2030 ኮንትራቱን ለማኖርም ተስማምተዋል ተብሏል። የመጨረሻው green light ኡ አሁን በፓላስ እና በሊቨርፑል መካከል ያለው ንግግር የተለየ የሚያቋርጠው ነገር ከሌለ በስተቀር ተጫዋቹ ወደ ሊቨርፑል የሚያደርገው ዝውውር እየተጠናቀቀ ይመስላል። ሌላኛው ሊቨርፑል እንግዲህ ሰኞ ይዘጋል። በሚዘጋው የዝውውር መስኮት ላይ የሚጠብቀው የአሌክዛንደር ኢዛክን የመጨረሻ የዝውውር ጉዳይ ነው። ምናልባት የእንግሊዝ አዲስ ሬኮርድን ሰብሮም ቢሆን ሊቨርፑል ተጫዋቹን ወደ አንፊልድ ይወስደዋል ተብሎ ይጠበቃል። በእርግጠኝነት ደግሞ ኒውካስል ተጫዋቹን ለመልቀቅ ዝግጁ መሆኑን ያረጋገጠው ትላንትና ምሽት የሽቱትጋርቱን አጥቂ ኒክ ቮልትማደን ለማስፈረም መስማማቱ ነው። 85 ሚሊዮን ዩሮ ለዚህ ዝውውር ይከፍላል ኒውካስል። ስለዚህ ይህን ዝውውር እንዳገኘ በፍጥነት አሌክዛንደር ኢሳክ እንደሚለቅ ይጠበቃል። አሁን መልቀቁ መጠበቁ እንዳለ ሆኖ ምን ያክል ገንዘብ ይጠይቅበታል? መጀመሪያ እንዳሰበው 150 ሚሊዮን ፓውንድ ወይንስ በሊቨርፑል እቅድ ዝቅ ብሎ የሚለው ሌላኛው በዚህ ዝውውር ላይ የሚታይ ነገር ነው። ግን ዝውውሩ በፍጹም አይቀሬ መስሏል። ሮድሪጎ በሪያል ማድሪድ መቆየቱ ማረጋገጫ ተገኝቶለታል። ማንቸስተር ሲቲም ሊቨርፑልም ሆኑ አርሰናል ይህን ተጫዋች በቋሚነትም ሆነ በውሰት በዚህኛው ክረምት እንደማያገኙት ሊያረጋግጡ ይገባል የሚል መረጃ ነው የወጣው። ተጫዋቹ በሪያል ማድሪድ ቤት ለመቆየት አሁን ባለው ሁኔታ ደስተኛ እንደሆነ ከአሰልጣኝ ጃቪ አሎንሶ ጋርም ተነጋግሮ ለውሳኔው እንደበቃ የተነገረ ነው። ስለዚህ ቢያንስ ሮድሪጎ ብራዚላዊ መስመር አጥቂ ለአንድ የውድድር ዘመንም ቢሆን በሪያል ማድሪድ እንደሚቆይ ተረጋግጧል። ቶትናም ናታን አኬን ለማስፈረም ከማንቸስተር ሲቲ ጋር ጥሩ ንግግር እያደረገ እንደሆነ ተነግሯል። የናታን አኬ ብቸኛው ችግር ጉዳት ነው እንጂ የብቃት ብዙም ችግር የለበትም። ዴስቲን ኡዶጊ ጉዳት ላይ ነው ያለው። ስፔንስ ነው እዛ ቦታ ላይ የሚጫወተው። ቶትናም ይህን ተጫዋች ከ left back ማስነሳት ይችላል። ከነ ዶኒ ቫንደቪን ጋር አወዳድሮ ደግሞ የመሀል ተከላካዩን ከሮሜሮ ጋር ሊሰጡት ይችላሉ። በሶስት ተከላካይ ቅርጽ መጫወት ይችላል። የእሱ ሁለገብነት ለብዙ ቡድኖች ይጠቅማል። ቶትናምም ያን ፈልጎ ናታን አኬን በብዙ ማስፈረም ፈልጓል። ቶትናም ሌላ ትናንትና የጨረሰው ትልቁ ዝውውር የዣቪ ሲሞንስ ነው። የዣቪ ሲሞንስ ዝውውር ተጠናቋል። ቶትናም 51.8 ሚሊዮን ፓውንድ ለዝውውሩ አውጥቷል። ቼልሲ ነበር ለረዥም ሳምንታት ይህን ተጫዋች ያስፈርሟል ሲባል የነበረው። በመጨረሻ ግን ቼልሲና ዣቪ ሲሞንስ እንዲሁም አርቢ ላይፕዚግ ዝውውሩ ሳይሳካላቸው ቀርቶ ቼልሲም ፊቱን ወደ ፌርሚን ሎፔዝ አዙሮ ዣቪ ሲሞንስም ማረፊያው ለንደን ሆኖ ምዕራብ ሳይሆን ሰሜኑን ሆኖ ተገኝቷል። የጤና ምርመራውን ከደቂቃዎች በፊት በተሳካ ሁኔታ ጨርሷል። ምናልባት ቶትናም ከቦርንማውዝ በሚያደርገው የሜዳ ጨዋታ ላይ ከደጋፊው ጋር እንደሚተዋወቅ ይጠበቃል። 60 ሚሊዮን ዩሮ ገደማ ወጥቶለታል። ዣቪ ሲሞንስ አዲሱ የቶትናም የመሀል ሜዳው አቀጣጣይ ሆኖ ስፐርስ ደርሷል ማለት ነው። አስቶን ቪላ ማርክ አሴንሲዮን ከፓሪሰን ዠርማ በቋሚነት ለማስፈረም ሁለቱ ቡድኖች ከስምምነት ደርሰዋል። ወይም ደግሞ ቪላ ለተጫዋቹ በጣም ቀርቧል። በአሳለፍነው የውድድር ዘመን በአጋማሽ ላይ ተጫዋቹ በውሰት ልክ እንደ ማርከስ ራሽፎርድ ሁሉ ቪላን አገልግሎ እንደነበረ ይታወሳል። አሁን አስቶን ቪላ ከ15 እስከ 20 ሚሊዮን ዩሮ በመክፈል ማርኮ አሴንሲዮን በቋሚነት የቡድኑ አካል ለማድረግ ከፓሪስ ጋር ጥሩ ንግግር ላይ እንደሆነ እየተነሳ ነው። የማንቸስተር ዩናይትዱ ታይሬል ማላሲያ ከሊል ይልቅ ኤልቼን መርጧል። እንግዲህ የማላሲያ ዝውውር አሁን በቅርብ ሰዓታት የሚጠናቀቅ ይሆናል። በኤልቼ ቀጣዩን ሙሉ የውድድር ዘመንን በውሰት የሚያሳልፍ ይሆናል። ማላሲያ በማንቸስተር ዩናይትድ ቦታ እንደሌለው የሚታወቀው ተጫዋች ነው። ይህ ተጫዋች በቀጣይ በኤልቼ አመቱን ያገለግላል ማለት ነው። ባርሴሎና ኢኒጎ ማርቲኔዝን ካጣ በኋላ የተከላካይ ክፍሉ ላይ ጭማሪ ሰው ይፈልጋል፣ ወይም ደግሞ ከኩባርሲ ጋር በቋሚነት የሚያጣምረውን ሰው ይፈልጋል። ሙሪሎን ከኖቲንግሃም ፎረስት፣ ካሴሎ ሉኬባ እና ጎንሳሎ ኢናሲዮ አይነት ተከላካዮችን እዛ ቦታ ላይ እያጤነባቸው እያሳደዳቸው እንደሆነ እየተነገረ ነው። ምናልባት አንደኛው ተጫዋች በባርሴሎና ራዳር ውስጥ መግባት ብቻ ሳይሆን ወደ ዝውውር ሊሄድ እንደሚችልም እየተነገረ ጭምር ነው። ሪያል ማድሪድ ለኦሬሊን ቹዋሜኒ የቀረበለትን የዝውውር ጥያቄ reject አድርጎታል ወይምንም ደግሞ ውድቅ አድርጎታል። ኦሬሊን ቹዋሜኒ ስሙ ካልጠቀሰ አንድ የእንግሊዝ ቡድን የዝውውር ጥያቄ መጥቶለት እንደነበረ ተነስቷል። ግን ሪያል ማድሪድ ይህን በፍጹም አልተቀበለም። ሊያየውም ፈቃደኛ አልሆነም። ሪያል ማድሪድ አማካዩን መሸጥ ቢፈልግ እንኳን ከ200 ሚሊዮን ዩሮ በታች የመሸጥ እቅድ የለውም ነው እየተባለ የሚገኘው። ያ የፕሪሚየር ሊግ ቡድን ግን በትክክል አልተገለጸም። ግን በርካቶች በተለይ ሊቨርፑል የተጫዋቹ የመጀመሪያን ፈላጊ ስለነበረ ሊቨርፑል ሊሆን ይችላል የሚል ግምት ያስቀምጠውበታል። ቢሆንም ግን ስሙ ያልተጠቀሰው ቡድን ያቀረበው ጥያቄ በሪያል ማድሪድ ወዲያው ነው ውድቅ የሆነው። ጆዜ ሞሪኒዮ እና ፌነርባቼ ተለያይተዋል። በፌነርባቼ ብዙ ያደርጋሉ ተብለው የነበሩት ጆዜ ሞሪኒዮ የተሳካላቸው አይመስልም። የመለያየታቸው ዋነኛ ምክንያት ቡድኑ በአውሮፓ ቻምፒየንስ ሊግ qualify ባለማድረጉ ነው የሚለው መረጃ በግዙፉ ወጥቷል። ፖርቱጋላዊ አሰልጣኝ በቀጣይ ወዴት ያመራሉ ራሱን የቻለ ጉዳይ ቢሆንም ከዚህ በኋላ ግን ጆዜ ሞሪኒዮ በተርኬ በፌነርባቼ አናያቸውም። በዛ ብዙ ውዝግብ ውስጥ እንደ ሁሉም ቡድኖቻቸው ሁሉ የገቡት ጆዜ ዛሬ ከቡድኑ ጋር መለያየታቸው ተረጋግጧል። እንደ ሊድስ፣ ዌስትሃም እና ወልቭስ ያሉ ቡድኖች እሳቸውን ለመቅጠር ከወዲሁ እየተሻሙ ያሉ ቡድኖች ናቸው። ለሁሉም ግን ጆዜ ከፌነርባቼ ጋር ተለያይተዋል።